السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እንዴት ናችሁልኝ? ሰላማችሁ ብዝዝት ይበልልኝ ውዶቼ። ዛሬም ተመልሼ በቪዲዮ መጥቻለሁ። አሁን አሁን ደግሞ በቪዲዮ እየመጣሁ ነው ማለት ነው። እና ውዶቼ ዛሬ ደግሞ አንድ ሁለት ሀሳቦች ይዤ መጥቻለሁ ማለት ነው። አንድ ሁለት የምናገራቸው ነገሮች አሉኝ። ከእነሱ መካከል የመጀመሪያው ማለት ነው ብዙ ልጆች ዜድ ዘዋሪ፣ ዜድ ውልክፍ የምትሉኝ ልጆች አላችሁ እና እኔ ዜድ ዘዋሪ ብቻ እኔ ዘይነባ ዘዋሪ ብቻ አይደለሁም፣ ውልክፍም አይደለሁም። ብዙ የራሴ የምር ነው የምላችሁ ዘዋሪ ብቻ አይደለሁም። የራሴ የሆነ ስራ አለኝ። አድካሚም የምወደውም ስራ አለኝ። በትርፍ ጊዜ ደግሞ የራሴ የሆነ የምወደው ረጅሙን ጊዜ አብሬ የማሳልፈው ነገር አለኝ። እሱ ምንድን ነው? መማር እወዳለሁ፣ ማጥናት እወዳለሁ፣ እንዲሁም መከታተል እወዳለሁ። ምክንያቱ ደግሞ ልጅ ያለው ስለነበረ አቋርጬ የመጣሁት ያ ብዙ ቁጭት ስለነበረብኝ ጊዜን ወደዚህ more ጊዜን ማለት ነው ከስራ በመቀጠል ትርፍ ጊዜ ሲኖረኝ ትርፍ ጊዜም ባይኖረኝም እንቅልፌንም ተወት አድርጌ በጧት ራሱ እነሳለሁ። Even ተማሪ እንደሚሄደው 7 ሰዓት ወይም በኢትዮጵያ ከንጋቱ 1 ሰዓት ተማሪ እንደሚሄደው እኔም ቁጭ ብዬ በስርዓት እከታተላለሁ ማለት ነው። እና even ራሱ ወደ እናንተ ወደዚህ ወደ ዩቲዩብ የጀመርኩት ከ2 ወር ከ3 ወር በፊት ነው። ረጅም ጊዜ አልሆነኝም፣ አጭር ጊዜ ነው የሆነኝ፣ ገና ነው። እና ከዛ በፊት እኔ ዩቲዩብ ደምረኝ ደምረው ቀንሰው የሚባል ነገር አላውቅም ነበረና የገባሁበትን አጋጣሚ ራሱ እኔ ብዙ ልብ ብዬ እንትን አልለው ይመስለኛል፣ ደራ ነገር ነው የሆነ አጋጣሚ ነበርና ለምን አልጠነክርበትም፣ ጥንካሬን ያስተምረኛል እና በዚያውም ምናልባት አስተማሪ ነገሮችም ሊኖሩኝ ይችላሉ በሚል ነበር የመጣሁት። ነገር ግን ሳቅና ጨዋታ ቀልድም ብዙ ነገርም አለ ከእናንተ ጋር እና ለጊዜው ከእናንተ ጋር ዝም ብዬ ያሳለፍኩ ነው ማለት ነው። More በ audio እጫወታለሁ። ኦዲዮም ብገባ ግን ብዙ ጊዜ በ silent ነው የምቀመጠው። ትንሽ ካወራው በኋላ ይደክመኛል። ግን በራሴ ከማወራ በጽሁፍ ባወራ ደስ ይለኛል። የምር በጽሁፍ ማውራት ነው እኔ የምወደውና ቤተሰብ ቤት ሄጄ በጽሁፍ ባወራ ደስ ይለኛል፣ ከቤቴ በአውዲዮ ራሱ ከማወራ ማለት ነው። እና ውዶችዬ ዜድ ዘዋሪና ውልክፍ አይደለሁም ስል ማስረጃዬን ይዤ ብቅ ብያለሁ ማለት ነው። እና even ራሱ ትምህርት ስራ ስሰራ በቃ አዲስ ቤት ሲሄድ ምናምን ነገሩ ብዙ አዲስ ቤት ሰርቻለሁ የምለው የለኝም። ረዘም ያሉ አመታቶች ኖሬያለሁ ከዚህ እዚህ ብኖርም ግን አንድ ሶስት ምናምን ቤቶች ነው የማስታውሰው በቋሚነት የሰራሁበት ማለት ነው። እነሱም በምወደው ነገሬ ላይ በጣም በእጅጉ መልካሞች ነበሩ። በምወደው ነገሬ ስላችሁ ይህንን ትምህርቱን ማለት ነው። ትምህርቱን እወዳለሁ፣ ግን ሲሄድ ራሱ ልጅነቴን አይተው በቃ አንቺ እንድትማሪ እንጂ እንድትሰሪ አንፈልግም ይሉኝና የትምህርት እድል ያመቻቹልኛል ማለት ነው። እና በተለይ አንዷ ወይኔ በጣም ነው የምወዳት፣ እስከ ህይወቴ ፍጻሜ ከልቤ አጠፋም። እና በቃ ቤቱን ስሰታትር ምን ስል እንዴ ለምን ትለኛለች። በቃ አይበላበትም አይጠጣበትም፣ በሳምንት አንዴ ከተታተረ ከተጸዳ ይበቃል። ታይውና አጥኒ ትለኝ ነበረ። Even ራሱ ከቤት ብቻ ሳይሆን የሆነች ጓደኛዋ ቤት ወሰደችኝና የትምህርት እድል ልታመቻችልኝ ማለት ነው። ወሰደችኝና ሀበሻ አለች እዛ የምትሰራ፣ እሷ ጋር ተዋወቂ አለችኝ። ጓደኛ ሰጥሻለሁ ተዋወቂ አለችኝ። እና እዛች ልጅ ጋር ተዋወቅኩ። ሲሄድ ግን በቃ በጣም ነው ደስ ያለኝ ሳያት ልጅቷን። ልጅቷ የራሷ የሆነ dorm አላት። ስራዋን ከጨረሰች በኋላ ትምህርቷን ትከታተላለች በስርዓት፣ ትምህርት ቤትም ትሄዳለች እና ትማራለች። በቃ የዛች ልጅ እንትን በጣም ተመቸኝ። እና ሴትዮዋ ደግሞ ለእኔ በጣም ሰፊ የትምህርት እድል አመቻችታልኝ ነበረ። ነገር ግን እኔ መስራት አለብኝ፣ መስራት ግዴታ አለብኝ በሚል በራሴ በግሌ ላጠና የትም አንዳንዴ ደግሞ የትም አያደርሰኝም በሚል ተወት አድርገዋለሁ በወደውም ማለት ነው እያልኩኝ ተወት አደረግኩት እንጂ ብዙ ብዙ አመቻችታልኝ ነበረ። እሷ ብቻ ሳትሆን እንዲሁ የሰራሁባቸው በሙሉ ለእኔ መልካሞች ናቸው። መልካምነታቸው ደግሞ ለእኔ ልቤ ላይ እንዲሰፍሩ ያደረጋቸው ነገር ምንድን ነው? የያዝኩትን ነገር መቀበላቸው ማለት ነው።
እና ብዙ ጊዜን ከዚህ ጋር ነው የማሳልፈው። በጠዋት ራሱ ተነስቼ ቁጭ ብዬ እጽፋለሁ። በቃ ቁጭ ብዬ እጽፋለሁ፣ አነባለሁ። ወደ ዩቱብ ራሱ እዚህ ጋር ጎራ ከማለቴ በፊት፣ እናንተ ጋር ከመጫወቴ በፊት YouTuber አላቅም፣ የማንም ተከታይም አልነበርኩም። ከምከታተላቸው YouTuber ኦች መካከል ግን የምገልጽላችሁ እነ ማራኪ English with አቢ፣ እንደገና ደግሞ እነ በጸጋ አለ፣ እነሱን ነበር የምከተለው። የትምህርት የሚያስተምሩ page ኦች ላይ ነበረ view የማበዛላችሁ። ያው የህንድ ሙሰልሰል ምናምን አያለው፣ የቱርክ ድራማ ምናምን እከታተላለሁ። ከዛም ባሻገር ግን እነ አቢን ነበር የምከታተለው ማለት ነው። እና ዶቼ እኔ ውልክፍና ዘዋሪ ብቻ አይደለሁም ማለት ነው። እና የራሴ የሆነ የምወደው ጊዜን የማጠፋበት ነገር አለኝ። እንዲሁ የራሴም የሆነ አድካሚ የሚሆን ቀላልም የራሴ የሆነ ስራ አለኝ ማለት ነው። ስራ ፈት አይደለሁም፣ ግን በአሁኑ ሰዓት እናንተ ጋር ጊዜን ስለማሳልፍ ደስተኛ ነኝ። ባጭሩ እንትን ማለት እችላለሁ፣ የሆነ ነገር ማለት እችላለሁ። ባጭሩ ወደ እናንተ ጎራ የምልበት አንድ ምክንያት አለኝ። እሱ ምክንያት ምንድን ነው? ራሴ ማዳመጥ ስለማልፈልግ፣ ከእናንተ ጋር መሳቅ መጫወት ስላለ እሱ ከስልኬ ራቅ ስል ደስ አይለኝም። ስለዚህ እናንተን ለማዳመጥ ራሴን ላለማዳመጥ ነው የምጫወተው ማለት ነው። እና ውዶቼ ደግሞ ከልቤ ነው የምወዳችሁ ሁላችሁንም በዱዓችሁ ላለው እና ይሄን ይመስላል። ሰፊ የአረቢክ ትምህርትም እድል አመቻችተውልኝ የተወሰነ ተምሬያለሁ። ከተማርኩት ውስጥ ነገር ግን ትንሽ ተማርኩኝና በጎንም ስራም ስላለኝ የራሴም የህይወትም ትምህርት ስላለኝ አንድ ደከም ሲለኝ አቆመዋለሁ። ግን አረቢክም ተምሬያለሁ። አላህ ጀዛቸውን ይስጥልኝ ላስተማሩኝ ማለት ነው። እና እላችኋለሁ ለዛሬ እኔ ውልክፍና ዘዋሪ ብቻ አይደለሁም፣ ተማሪም እማጠናም ነኝ ለማለት ነው የመጣሁት ማለት ነው። እና ደግሞ ውዶቼ የሌላው ደግሞ ሁለተኛው መልእክቴ ማለት ነው። ሁለተኛው መልእክቴ ምን ይመስላችኋል? ሰሞኑን እህቶቼ በተለያዩ ሚዲያዎች በፌስቡክም ይሁን በሜሴንጀር፣ በዋትሳፕ እንዲሁም ደግሞ በቴሌግራም ቻነል እየተቀባበልን ያለነው አንድ ነገር አለ። እሱ ደግሞ ምንድን ነው? ሺኤን ነፃ የምትሉት ነገር አለ። የምር ግን ይሄ ነገር ተውጦላችሁ ነው? ተቀብላችሁት ነው? ህሊናችሁ እንዴት ተቀበለው? እኛ እኮ ከራሳችን አልፎ እንዲያውም ለራሳችን አንሆንም፣ ለቤተሰብ ለሀገር የምንሆን ልጆች ነን። ለምን ስማችን በዚህ ነገር ይነሳል? ሺኤኖች እኮ የራሳቸው የሆነ ኪሳ የከሰሩበት ነገር አላቸው እና አንድም ስማቸውን በዚህ ነገር በመልካምነት አስጠርተው ከህዝብ ዓይን ላለመውረድ ነው የመጡት። ሁለት ደግሞ ምናልባትም የማይፈልጉት የማይረባ ነገርም ሊሆን ይችላል። ለምን ሀገራችንን በዚህ ታስጠራላችሁ? የምር ነው የምላችሁ፣ ብዙ ልጆች ልካችሁልኛል። ነገር ግን እኔ አልቀበለውም፣ አልፈልግም። ያ ማለት ግን አለኝ እያልኩኝ ሳይሆን ካለኝ እገዛለሁ፣ ከሌለኝ የምር ነው የምላችሁ፣ ከሌለኝ የለኝም። ከሌለኝ አርፌ ነው የምቀመጠው። አይደለም ቀርቶ ሺኤን እሱን ነፃ ይቅርና በጣም offer የሆነበት ቦታ፣ በጣም የወረደ ቦታ ራሱ መግዛት ጥሩ አይደለም። ለምን እንደዛ እንደምታውቃላችሁ? ለምሳሌ ፋርማሲ ሄዳችሁና እንደዚህ አረቢያ ነገር ሄዳችሁ የምትገዙት ነገር ልዩነት አለው እና እንደዛ ሁሉ ልዩነት እንዳለው ሁሉ ነፃ የሚባለውም ነገር በጣም ልዩነት አለው። ሲቀጥል ደግሞ እንዴት እስተዋጠላችሁ? እኛ እኮ ከራሳችንም አልፎ ለራሳችንን ተውና ለሀገርም የምንተርፍ ልጆች ነን። ለምን ነፃ እንላለን? ለምን ነፃ እያልን ሀገራችንን ለምን እናስነሳለን? በዚህ ነገር ማለት ነው ልላችሁ እወዳለሁ። ነገር ግን እየተጻረርኩ ሳይሆን አንቺ አለመፈለግ ትችያለሽ፣ ግን አለ ብላችሁ የተከራከራችሁ ልጆች አላችሁ፣ መብታችሁ ነው። ነገር ግን እኛ የራሳችንንም የለፋንበትንም የሰራንበትን ገንዘብ አልሆነንም፣ አይሆነንም። እናውቃለን፣ እንተዋወቃለን ሁላችንም ማለት ነው። እና የምላችሁ ነገር ቢኖር ጥሩ ደሞዝ ጥሩ ስራ እያለን ለምን እንጋፋለን? እዛ የማይረባ ነገር ለምን በማይረባ ነገር የእናት ሀገራችን ስም ይጠራል? እና ውዶቼ የዛሬው ሀሳብ ይሄን ይመስላል። ወዳችኋለሁ፣ አበረታቱኝ እላለሁ ማለት ነው።
Like፣ share፣ subscribe ማድረግ አትርሱ። ወዳችኋለሁ። ደህና ሁኑልኝ ውዶቼ።